ቻይና ላይ የምናውቀው አብርሽ ላይ ማለት ነው ሙቤ ሚዲያ ነው። እና ሙቤን ከነ አብርሽ ጋራ መቅረብ በጀመረ ጊዜ ጀምሮ እንዲሁም በጓደኛዬ መልካም መልካም ኢትዮጵያ በነበርኩ ጊዜ ምናምን አብረን እንትን እንል ነበር። የሁላቸውም ቁጥር ጠፍቶብኛል። Please የእሷንም ሆና የአንድ ሰውን ቁጥር እንድትተባበሩኝ ይፈልጋለሁ። እኔ ስልኬ እንደተሰረቀ ታውቃላችሁ። ኢትዮጵያ በገባው በወራቶች በዛን ጊዜ የብዙ ሰው ስልክ ቁጥር ነው የጠፋኝና ከቻላችሁ የሙቤን ስልክ እንድትሰጡኝ እፈልጋለሁ። እና እኔ ካለሁበት ህይወት አንጻር ከዚህ በላይ ራሴን መጉዳት፣ ከዚህ በላይ ከስራዬና ከቤተሰቤ ከራሴ ሀሳብ አልፌ በፍቅር ራሴን ከዚህ በላይ ባልጎዳ በጣም ደስ ይለኛል። ይገባኛል። ራስሽን ክብርሽን ለምን ዝቅ አድርገሽ ለምነሽው እንዴት ታገቢያለሽ? ብዙ የሚፈልጉሽ ይኖራሉ ትሉኝ ይሆናል። ፍቅር ደግሞ ያፈቀረው ሰው እንጂ ራሳችን ያፈቀርነውን እንጂ ሴቶች ብዙ ጊዜ እሱ ለኛ ብሎ ብዙ መስዋዕት የከፈለውን ብዙም ጊዜ አንፈልግም። ይሄ ጥፋት ስህተት ሊሆን ይችላል፣ ግን በቃ እኔ አልቻልኩኝ። ወይ የሚያፈቅረኝ ወይ የሚፈልገኝ ወይ በእኔ ዙሪያ ያለ አፍቃሪ ጠፍቶ አይደለም፣ ግን ማፍቀርና መፈቀር በጣም ልዩነት አላችሁ። ጉዳቱ ችግሩ የሚገባችሁ ስታፈቅሩና ቦታው ላይ ስትሆኑ ብቻ ነው። እና እባካችሁ ሁላችሁም እህት ወንድሞቼ የሙቤ ስልክ ቁጥር ከመስደብ ይልቅ እንድትተባበሩኝ ይፈልጋለሁ። እኔ ከዚህ በላይ ራሴን ማግለል ራሴን መሸፈን አልፈልግም። በሽተኛ ከሆንኩኝ በኋላ ታምሜያለሁ በዚህ ምክንያት ብዬ ከምመጣ ዛሬ የመጨረሻ step ላይ ሳልደርስ እናንተ ብትተባበሩኝ ይሻለኛል። ስራዬን እየሰራሁ ስለሱ ነው የማስበው። ሌሊት እንቅልፍ የለኝም፣ ስለሱ ነው የማስበው። ሚዲያ ላይ ካየሁት ጊዜ ጀምሮ የዋህነቱ፣ ቅንነቱ፣ መልካምነቱ ብዙ ገራገር። በዛ ላይ ደግሞ እኔ የክፍለ ሀገር ልጅ ባገባ ነው የምፈልገው። ብዙ ጊዜ ራሴ ከተማ ስላደግኩኝ ይሁን አላውቅም፣ በቃ ቀዌ የሆነ በሁሉም ነገር ላይ ቶሎ የሚባንንባችሁ ሰው፣ ቶሎ የማይረታ ሰው ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተደነቃችሁ የሰኪ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከደኔ አልሐምዱሊላህ። እንግዲህ ፈታ ዘና እያላችሁ አንዳንዴ ደግሞ የሚያሳዝንም አለ። የሚያሳዝን ነገር ነው ይዤላችሁ የመጣሁት። በ like በ share በ subscribe ጀምሩት ማለት ነው። አንዴታችን ሙቤን አፍቅራ እየተሰቃየች ትገኛለች። እንግዲህ ያው እኛ commentator ኦች ፍትህ ከመፍጠር ወደኋላ እንደማንል የታወቀ ነው ማለት ነው። እና አንዳንድ ማብራሪያዎችን እየሰጠን ቆይታ እናደርጋለን ማለት ነው። ቪዲዮን ግን በ like ጀምሩ። ትወዳቸዋለሁ ውድ ቤተሰቦቼ። እና እህታችን ሙቤ እንግዲህ ዩቱብ ወይም ሚዲያ መጠቀም ከጀመረ ቆይቷል። ግን በቻናል ከፍቶ ደግሞ እየሰራ ከተገኘ በጣም ጥቂት ወራቶች ነው እና በዚህ 7 ወይም 6 5 ወር በዛም ገደማ ነው ብሏል እሱ ራሱ። እና በዚህ ሁሉ 7 አመት እንኳን ትውውቅ የማያደርገው እሱ ግን በ6 እና በ5 ወራት ውስጥ ከብዙ ሰዎችን ትውውቅ እንዲያደርግ አግዞታል ማለት ነው። በአብርሽ ዩቱብ ይቀርብ ነበረ እና እዛ የምትከታተለው አድናቂው ነበረች እና ማለት ነው። ከስደት ደግሞ ወደ ሀገር ገብታ ስራዋን ሁሉ ህይወቷን ሁሉ እየረሳች ትገኛለች ማለት ነው እህታችን። እናም ይሄ ፍቅር የሚባል ነገር ሲይዛችሁም ራሳችሁ መጀመሪያ ውደዱ። ፍቅር የሚይዛችሁ ደግሞ ሚዲያ ላይ በምታዩት ወንድ እንዳይሆን ራሳችሁን ጥንቃቄ አድርጉ ማለት ነው። እወዳለሁ ውድ እህቶቼ። ያው ፍቅር ከባድ ነው። ይሄ ፍቅር እንደው ይሄ ፍቅር የሚባል ነገር አይ የስራ ይስጥክ ከባድ ነው። ከያዘ ያመነምናል፣ ልብን ያቆስላል። ከባድ ነው። ብቻ እኔ የምላችሁ ነገር ቢኖር፣ የኔ ሀሳብ ቢኖረው፣ እሷ ያው ምኞቷ ቢሳካላት ደስ ይላል እና እሷ የምትፈልገው የሙቤ ስልክ ቁጥሬ ተሰርቋል እና ጠፍቶብኛል እና በአዲሱ ስልኬ ደግሞ የተዋወቅኳችሁ የምወደውን ሰው ማግኘት አልቻልኩም፣ አፋልጉልኝ ነው የምትለው። እና እህታችን ያው የምታውቁ ታዋቂ ታዋቂ የሆናችሁ የኔ commentator ኦች፣ የኔ ውድ አድናቂዎች፣ ያው እህታችን ስታለቅስ ማየት ደግሞ ይከብዳል እና ያው ከባድ ነው። ብዙዎቻችን ያው ግን የሚወዳችሁን ቢሆን በጣም መልካም ነው። የሚያስባችሁ አንድ ቃል እንኳን እወድሻለሁ፣ ለአንቺ respect አለኝ የማይልሽን ወንድ ግን ውስጥሽ አስገብተሽ ውስጤን ውስጥ አስቀምጬ ራሴን መጉዳት፣ ስራዬን መርሳት፣ ቤተሰቦቼ፣ የራሴ ጊዜ መስዋዕት ማድረግ ማለት በጣም ድክመት ነው። እና እህቶቼ ምንም እንኳን ስለ እናንተ የማያስብን ሰው ሚዲያ ላይ እንደምናያቸው አይደሉም። ወንዱም ይሁን ሴቱም ማለት ነው። ማናችንም ብንሆን እቤት ከጓዳችን ብዙ አይነት ነው እና በተለይ ከሚዲያ ያደነቅነው ሳይሆን በተለይ ውስጡን አይተን ሁሉ ነገሩ ተረድተን ቢያንስ እንኳን አንድ ቃል እንኳን እኔ እንጃ በጣም ከባድ ነው። እና እህታችን እንግዲህ ጽናቱን ይስጥሽ። ያው የተመኘሽውን ከተመኘሽው በላይ አላህ ያሳካልሽ ማለት እንወዳለሁ። እና እህቶቼ እንደዚህ አታልቅሱ። እውነትም ይሁን ውሸት አላህ ነው የሚያውቀው። እና እያለቀሰችና መልእክቷን ሰምተናል። አሁን መልእክቷን አከታትዬ እለቅላችኋለሁ። ያው ሀሳብ አስተያየታችሁን በ comment ማስቀመጥ እንዳትረሱ። ግን ወንዶችን በሚዲያ እንደምታያቸው አሁን እንግዲህ ሜካፕ ምናምን የሚሉት ነገር መጠቀም ጀምረዋል። እና ደግሞ ለ viewer ለተለያየ ነገር ቶሎ ለማደግ ቻናላቸው የማያደርጉት ጥረት የለም። ወይም መልካም ነገር ሲሰሩ ስላያችሁ፣ ሲስቁ ምናምን ስላያችሁ ውስጣቸው ብዙ ነገር አምቀው ሊሆን ይችላል። እዛ ላይ ግን በፈገግታ ተሞልተው ልናያቸው ይችላል። ሰዎች ብዙ አይነት ነን አይደለም? ሌላ ከእናት ሌላ በእናት ሆድ ተራግጠን የወጣን ራሱ ብዙ አይነት ነን። እህቶቼ ራሳችሁን ጥንቃቄ አድርጉ። በራሳቸው በእነዛ ሰዎች ውስጥ ያለው ደግሞ ምንም የምናውቀው ጉዳይ የለም። ላኪን አግብቶ ልጅ ሊኖረው ይችላል፣ አይታወቅም። እና ምንም ሳታውቁ በድፍን ፍቅር አያያዛችሁ እህቶቼ፣ please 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 ማለት እወዳለሁኝ። እባካችሁ መጀመሪያ ራሳችሁን ውደዱ። ያን ያህል ደግሞ ወርዳችሁ መታየት የለባችሁ። ወላሂ ነው የምላችሁ። ሴት ልጅ ሁሉም ነገር ማድረግ ትችላለች። የፈለገችው ለማድረግ ደግሞ ምንም የሚገድባት ነገር የለም። እና እስኪ ስልክ ቁጥሩን ታገኛችሁ ከዚች ልጅ እንግዲህ ሀሳቡን ቢያንስ በሱ እንትን እንግዲህ ፍቅር ነው። ፍቅር ከባድ ነው። ይሄ ፍቅር የሚሉት ከባድ ነው፣ ከባድ ነው። የስራ ይስጥህ እህታችን፣ አስለቀስካት አንተ ፍቅር። እንደው እስኪ ካስያዝካት በኋላ እንደው አሳካላት፣ እውነት አሳካላት። አሁን አንዷም ደግሞ እያለቀሰች እንዳትመጣ መገን። እኔ ይህንን ነው የፈራሁት። እንደው እኔስ እምባዬም ደርቋል። ለምን መሰላችሁ? ሆዲፍጮ ሆዲፍጮ እስኪ በላይ ካሳዩ። እና እህታችን እንግዲህ ሙቤ ቱብን የአብርሽ ጓደኛ ወደ አብርሽ ብታስተላልፉትና እቺ ልጅ መላ ቢላት ጥሩ ነው። ምክንያቱም እኔ ሴት ነኝና ሴት ልጅ ስትጎዳ አልወድም፣ ወንድም ልጅ ሲጎዳ አልወድም። በነገራችን ላይ ወላሂ ነው የምላችሁ። እና እህታችን ያው ታሳዝናለች፣ ግን እኔ አልገድፈውም፣ ይሄ ፍቅር አልገድፈውም። ለምን ይሰብራችኋል። ተጠንቀቁ፣ ተጠንቀቁ፣ አደራ፣ እሺ አደራ። እህታችን ያው ወደ ራስሽ ተመልሰሽ ስራሽንም መርሳቱ ከቤተሰብም ከብዙ ነገር ብላለች። እንግዲህ አብረን እናዳምጣለን። ግን ራሳችሁን ውደዱ። ከመጀመሪያው ማንን ማፍቀር እንዳለባችሁ ራሳችሁን አስባችሁ ቢሆን መልካም ነው፣ መልካም ነው። እኔ ተሰብሬያችኋለሁ። ተው እንዳትሰበሩ፣ ተው። ይሄ ዝም ብሎ ፍቅር ተው። አብሮ ጓዳ ላይ ሲኖር ነው ፍቅር ምንድን ነው የሚለው ላይ ማየት ያለብን እና please ራሳችሁን እንትን በሉ። ጌታችን አዳምጠን እንመለሳለን ማለት ነው። Like subscribe ማድረግን እንዳትረሱ። አብራችሁን ቆዩ። ያው ስራ ቦታ ስለሆንኩኝ ነው። እሺ የኔ ወዶች ወዳችኋለሁ።